በድሬዳዋ ዩኒቨርሲቲ የሚገኙ የአማራ ተማሪዎች ያለንበት ሁኔታ አሳሳቢ ነው ሲሉ ተናገሩ። የአማራ ሚዲያ ማዕከል አሚማ በስልክ ያነጋገረው ምንጫችን እንደሚለው እስካሁን 28 ተማሪዎች የታሰሩ ሲሆን 12ቱ የአማራ ተማሪዎች መሆናቸውን ተናግሯል። የታሰሩት የአማራ ተማሪዎች በተለያዩ ስብሰባዎች ላይ በመናገራቸው ነው። አብዛኞቹ በተፈጠረው ረብሻ ላይ ያልነበሩና ከግቢ ውጭ ተከራይተው የሚኖሩ ንጹሐን ስለሆኑ እንዲፈቱም ጠይቀዋል።
የአማራ ተማሪዎች አሁን በእስር ላይ የሚገኙት 12 ተማሪዎች ናቸው።
በቁጥጥር ስር የዋሉት ተማሪዎቹ ለግንቦት 19 ቀን 2011 ዓ.ም የተቀጠሩ መሆኑን የገለጸው ምንጫችን ቀጥታ ለፍርድ እንደሚፈልጓቸውም ተናግሯል።
አሁን ምን መሰለህ፣ አሁን ያለንበት ደረጃ በጣም አሳሳቢ ሁኔታ ላይ ነው። አሁን ወደ 28 የሚሆኑ ልጆች ታስረውብናል እና እነሱ ልጆች ደግሞ አሁን በቃ risk ውስጥ ናቸው። በቃ አይፈቱም ምናምን እያሉ ነው። ገብቶሃል አይደለ? በ19 ተቀጥሯል። ግን የተከሰሱበትን ምክንያት አናውቀውም። እንደገናም ደግሞ በቃ ለፍርድ ደግሞ ቀጥታ ይተላለፋሉ የሚባል ነገር አለ።
ጉዳት ከደረሰባቸው የአማራ ተማሪዎች መካከል ስድስቱ ቴዎድሮስ መላኩ፣ የዓለም ዘውድ ንጉሴ፣ ግዛቸው ታዬ፣ በቴሌም ልጅ አለም፣ ደባስ ሁነኛው፣ ክብረአብ ዘላለምና መሳፍንት ሞገስ በሳቢያ ክትትል እየተደረገላቸው እንደሚገኝ ተናግሯል።
እሺ፣ ሁለተኛ ደግሞ የዓለም ዘውድ ንጉሴ ነው የሚባል፣ የዓለም ዘውድ ንጉሴ፣ ሌላው ግዛቸው ታዬ ይባላል። ቤተልሔም ልጅ አለም፣ ደባስ ሁነኛው፣ ክብረአብ ዘላለም፣ መሳፍንት ሞገስ ሳቢያን ሆስፒታል ያሉትን ነው የጠራሁልህ። ስድስት ሳቢያን ሆስፒታል ያሉትን ማለት ነው። በከባድ ጉዳት ያሉት ናቸው እንትን ማለት ነው። እና በቃ አሁን መረጃ ያለኝ እነዚህ ነው። ሌሎችም አሉ።
አሳልፍ አበጀ የተባለ ጉዳት የደረሰበት ተማሪ ወደ አዲስ አበባ ጥቁር አንበሳ ሆስፒታል ከዛም ወደ ጳውሎስ ሆስፒታል መላኩን ገልጧል።
እና ወደ አዲስ አበባ refer ቢላክ ወደ ጥቁር አንበሳ፣ ግን ጥቁር አንበሳም አንችልም ስላሉ ወደ ጳውሎስ ሆስፒታል ሄዷል አሉ።
ድሬዳዋ ዩኒቨርሲቲ በተፈጠረው ግጭት የተፈናቀሉ ከ500 በላይ የሚሆኑ የአማራ ተማሪዎች ከዩኒቨርሲቲው በቅርብ ርቀት ከሚገኘው ስላሴ ቤተ ክርስቲያን ተጠልለው ቢገኙም የፌዴራል ፖሊሶች ግንቦት 13 ቀን 2011 ዓ.ም ማታ ላይ ወደ ግቢ በመግባት በተወሰኑ ተማሪዎች ላይ ድብደባ ከመፈጸማቸውን ባሻገር አስረው የወሰዱ መሆናቸውንም ተናግረዋል።
እንደገና ደግሞ ፌዴራሎችም ደግሞ ትናንት ማታ ስላሴ ቤተክርስቲያን ውስጥ አሁን ተጠግተንበት ካለ ነው ቤተክርስቲያን ማለት ነው። ፌዴራሎች ገብተው በቃ የተወሰኑ ተማሪዎችን ወስደው ተማተዋልም አስረዋል።
በድሬዳዋ ያለ የአማራ ዲሞክራሲያዊ ፓርቲ ተወካይ በስፍራው ተገኝቶ የአማራ ተማሪዎች እያጋጠማቸው ስላለው ችግር አወያይቶ መሄዱን፣ ነገር ግን ችግሩን ጠንቅቆ የሚያውቅ ቢሆንም መፍትሄ ሊሰጠን አልቻለም ሲሉም ቅሬታቸውን አቅርበዋል።
ሄዶና ምንም መፍትሄ ሊሰጠን አልቻለም።
ምን የአዴፓ ተጠሪ አወያያችሁ አሁን?
አወያይቶን ሄደ እኮ ነው የምልህ። በቃ ምንም መፍትሄ አልተሰጠም። የአዴፓው መሪ መጥቶ ነበር። ስለዚህ ምንም አይነት መፍትሄ አልተሰጠንም።
አስረድታችሁታል ለእሱ ያለውን ችግር?
ያለውን ችግር በሙሉ አስረድተነዋል። ሁሉን ነገር ያውቃል። ባለፈው ስብሰባ ላይ ራሱ እንዴት ተጎድተን እንደነበር ከግቢው ፕሬዚዳንት እና የአንዳንድ ደግሞ የከተማው ከንቲባ በተገኘበት፣ አንዳንድ ባለስልጣናት በተገኙበት ይህን ሁሉ ነገር ያውቃል። የከተማው እንትኑ የአዴፓው ተጠሪ ከዚህ ሀገር ያለው ምንም አይነት መፍትሄ ሊሰጠን አልቻለም። በቃ እሱ ማለት ነው።